የፀጉር ችግሮችን ሁሉ ይፈውሳል። በተለይ የፀጉር መርገፍን በማቆም የታወቀ ነው። የፀጉር ስሮችን በመመገብ በማጠንከር የፀጉር ጤና በዘለቄታው የተጠበቀ እንዲሆን ያደርጋል። በተለይ የተጎዳ ፀጉርን በማከም አንደኛ ነው። በ antioxidant ና ለፀጉር አስፈላጊ በሆኑ በርካታ ማዕድናት የተሞላ ስለሆነ የራስ ቅል ጤናማ እንዲሆን ከማድረግ ጀምሮ የራስ ቅል እንዲተነፍስ የሚያስችል ነው። ለፎሮፎርና ለሚያሳክክ በአጠቃላይ ለቆዳ ችግሮች ፍጹም መፍትሄ ነው። የጭንቅላት ውስጥ የደም ዝውውርን በማፋጠን አዳዲስ ፀጉር እንዲበቅልና የፀጉር እድገትም የተፋጠነ እንዲሆን ያደርጋል። በጭንቅላት ላይ የሚከሰቱ ኢንፌክሽኖች፣ ፈንገሶችን ከመፈወሱም በተጨማሪ ፈንገሶች፣ ኢንፌክሽኖች፣ ማሳከክና የተለያየ የራስ ቅል ቆዳ ችግር እንዳይፈጠር የመከላከል አቅም አለው። ያለ ጊዜ የሚመጣ ሽበትንም ይከላከላል። በዋናነት በሴቶችም ሆነ በወንዶች ፀጉር በተለያየ ምክንያት የሚከሰት የፀጉር መርገፍን ይከላከላል። በአጠቃላይ ይህ ተፈጥሯዊ ግብአት በፀጉር ላይ ብዙ አዎንታዊ ጥቅሞች አሉት። ይህም በጥናቶችም የተረጋገጠ ነው፣ በተጠቃሚዎችም የተመሰከረለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የዮሐና ቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት የከበረ ሰላምታዬ ምስጋና የሚድረሳችሁ። ዛሬም እንደ ወትሮ ጠቃሚ በሆነ ስራ መጥቻለሁ። ከጊዜያችሁ ላይ ደቂቃዎችን ሰጥታችሁኝ እስከ ቪዲዮ ማብቂያ አብራችሁን ስለምትቆዩ በጣም አመሰግናለሁ። ይህ ተአምራዊ ጥቅሞች ያሉት ግብአት ለፀጉር ጤና፣ ለቆዳና ለተለያዩ የበሽታ አይነቶች በመድኃኒትነት የሚያገለግል ነው። በዚህ ቪዲዮ የማጋራችሁ ለፀጉር ጤና ያለውን ጥቅምና በሁለት መንገድ በቀላሉ እንዴት አዘጋጅተን ጥቅሙን እንደምናገኝ የሚያስረዳ ቪዲዮ ነው። ይህም ግብአት ስሙ ምንድን ነው ካላችሁኝ፣ እኔ ባለሁበት ሀገር በቱርክኛ ላቫንታ ይሉታል። በእንግሊዘኛ lavender ይባላል። እንዲሁም በአማርኛም ሌላ ስም የለውም፣ lavender ነው የሚባለው። እንዳያችሁት ንጹህ በሆነ ድስት ላይ 2 የሻይ ማንኪያ፣ መካከለኛ ማንኪያ ነው የጨመርኩት። የገበታ ማንኪያ ከተጠቀምን አንድ የገበታ ማንኪያ ብቻ እንጨምርበትና 2 ብርጭቆ pure የሆነ ውሃ፣ የሚጠጣ ውሃ፣ ይህ ለሻወር እና ለተለያየ አላማ የምንጠቀመውን ውሃ ሳይሆን የሚጠጣ ንጹህ የሆነ ውሃ 2 ብርጭቆ ተጠቅሜያለሁ። እንዲሁም እንዳያችሁት 2 ትንንሽ የቀረፋ ቁራጭ ጨምሬበት ከዛ እሳት ላይ እጥዳለው ማለት ነው። የእሳቱን መጠን በደንብ ከፍቼ ልክ መፍላት ሲጀምር የእሳቱን ኃይል በጣም ዝግ እንዲል አድርጌ ከ5 እስከ 8 ደቂቃ ብቻ፣ ከዛ ያልበለጠ እሳት ላይ እንዲቆይ እናደርገዋለን ማለት ነው። ይህ ተአምራዊ ጥቅሞች ያሉት ተክል ለፀጉር ጤና ከሚሰጠው ጥቅሞች በተጨማሪ የቆዳን ጤና ለመጠበቅ እንዲሁም ለተለያዩ የበሽታ አይነቶች የሚያገለግል ነው። በተጨማሪም ለመዋቢያነት በክሬም፣ በሽቶ፣ በሳሙናና በተለያዩ በርካታ ስራዎች ውስጥ ተካቶ ጥቅም ላይ የሚውል ነው። ተፈጥሮ በብዙ የቸረችው ስመጥር ተክል ነው። ይህ ገናና ተክል በዋናነት የሚታወቀው እጅግ ማራኪ በሆነ መዓዛው እንዲሁም ደግሞ የፀጉር መርገፍን በእርግጠኝነት በማቆም የሚታወቅ ነው። ይህንም ተጠቃሚዎች የመሰከሩለት ነው። እንዲሁም በጥናትም የተረጋገጠ ነው። እንግዲህ ውዶች የጣድኩት እስኪፈላ እሳት ላይ እንዳልኳችሁ ከ5 ደቂቃ እስከ 8 ደቂቃ ከዛ ያልበለጠ እሳት ላይ እተዋለሁ። ከዛ በመቀጠልም በሁለተኛም የማዘጋጀው በሻይ መልክ ማለት ነው። ይሄንኑ በሻይ መልክ እና እንዳያችሁት በዚህ መልኩ ታሽጎ ይሸጣል። እና የት ነው የሚገኘው ካላችሁኝ በትልልቅ ሱፐር ማርኬቶች የተለያዩ የቅመም አይነቶች በሚሸጡበት ሱፐር ማርኬቶች ይገኛል። Fresh ኡ ይሄ እንደምታዩት purple የሆነ ቅጠል ያለው ዘንጉ ደግሞ በጣም ረጅም የሆነ ተክል ነው። Fresh ነቱ ይሄን ይመስላል እና ደርቆ ፍሬው ነው በሽያጭ ላይ እና በአገልግሎት ላይ የሚውለው ማለት ነው። Fresh ኡም እንዲሁ ሊውል ይችላል። በዚህ መልኩ በሻይ መልክ እያዘጋጀሁት ነው። በሻይ መልክ ለማዘጋጀት ለ2 የሻይ ብርጭቆ የምንጠቀመው አንድ ማንኪያ ብቻ ነው። ከዛ ያልበለጠ ለ2 የሻይ ብርጭቆ 1 ማንኪያ ጨምሬበታለሁ። እንዲሁም ቀረፋንም የተወሰነ ጨምሬያለሁ። ቀረፋ ለቃና ብቻ ሳይሆን ተያያዥነት ለፀጉር በጣም በርካታ ጥቅሞች ያሉት ስለሆነ ነው። እና የጣድነውም በዚህ መልኩ ከለሩን እንደምታዩት ቀይሯል። ከቀዘቀዘ በኋላ አጠለዋለሁ ማለት ነው። እና እንዳያችሁት ያዘጋጀሁት በሁለት መንገድ ነው። በሻይ እንደ ሻይ ለመጠጣትና ለፀጉር በስፕሬ መልክ ማለት ነው። እንዳያችሁት ሁለቱንም በተመሳሳይ መንገድ ነው ያዘጋጀነው። ነገር ግን የደቂቃ ሁኔታና የመጥነን የምንጨምረው የግብአቱ መጠን ነው የሚለያየው። እንዳያችሁት በስፕሬ መልክ ያዘጋጀነው 2 ማንኪያ እና 2 ብርጭቆ ውሃ ነው የተጠቀምነው። በዚህ መልኩ ከተዘጋጀ ካጠለልነው በኋላ ለመርጨት በሚመቸን እቃ ላይ እንጨምረዋለን ማለት ነው። ስለዚህ ግብአት እኔ ባለሁበት ሀገር ታዋቂ የሆነ የጤና ባለሙያ ፕሮፌሰር ዶክተር ሳላ ጆሎ የተባሉ በጥናታቸውና በተለያዩ ድረገጻቸው ላይ እንደገለጹት የፀጉር መርገፍን ለማቆም የሚረዳ ዋና ግብአት እንደሆነና ሌሎችም በርካታ ጥቅሞች እንዳሉት፣ ቅድም እንደገለጽኩላችሁ የተለያዩ የበሽታ አይነቶችን የመፈወስ አቅም ያለው፣ እንዲሁም በተለያዩ ግብአቶች ተካቶ የቆዳን ጤና ለመጠበቅ በሽቶም መልክ የሚዘጋጅ እንደሆነ፣ በጣም ብዙ ጥቅሞች ያሉት ተክል ነው። ይህ ግብአት ፀጉርን የማጠንከር ብቃት አለው። የራስ ቅል ቆዳንም ያጸዳል። በፀጉር ህዋሳት ላይም በጣም ጠቃሚ ተጽዕኖ አለው። የራስ ቅል እንዲተነፍስ የሚያደርግ የመድኃኒትነት ባህሪ ያለው ነው። ፀጉርን ወፍራም እንዲሆን ያደርጋል፣ ያፋፋል። ስለዚህ ውዶችዬ ይህንን ግብአት በዚህ መንገድ አዘጋጅተን መጠቀም ያለብን በሳምንት አንድ ጊዜ ወይም በዛ ከተባለ በሳምንት ሁለት ጊዜ ብቻ። ከዛ በተጨማሪ በርካታ ጥቅሞች አሉት ብለን ወይም ተስማማን፣ በጣም ቀሎኛል፣ በቃ ተስማምቶኛል ብለን በየእለቱ ወይም ቶሎ ቶሎ መጠቀም አይፈቀድም። ምክንያቱም በፀጉራችን ላይ በጣም ትርፍ የሆነ ዘይት እንዲፈጠር ያደርጋል። ፀጉራችን በጣም over የሆነ ቅባታማ እንዲሆን ያደርጋል። ከዛ ውጪ ግን ሌላ ጉዳት ምንም የሌለው በጣም ግን በርካታ ጥቅሞች ያሉት ግብአት ነው። ስለዚህ ለመጠቀም በሳምንት ሁለት ጊዜ ከበዛ ወይም ደግሞ በሳምንት አንድ ጊዜ ከሻወር በፊት ተቀብተነው እንደዚህ በ spray መልኩ በደንብ ከስር ራሳችንን እያራስን እስከ ጫፍ ድረስ እያዳረስን በደንብ ጥግብ እርጥብ አድርገን ፀጉራችንን ራሳችንን በደንብ ካጠጣነው፣ ካራስነው፣ ከተቀባነው በኋላ በዚህ ሂደት 30 ደቂቃ ቆይተን ከዛ ሻወር መውሰድ አለብን ማለት ነው። ከዛ በኋላ ታጥበነውም በሻምፖ እንዲሁ ከተለቃለቅነው በቂ ነው። ምንም ለማስለቀቅ የሚከብድ አይነት እንትን የለውም። ከታጠብንም በኋላ በጣም መዓዛው ለረጅም ጊዜ ከፀጉራችን ላይ አይጠፋም። በጣም ደስ የሚል ማራኪ የሆነ ሽታ ነው ያለው። ስለዚህ ውዶችዬ በዚህ መንገድ አዘጋጅተን መጠቀም እንዲሁም በሻይ መልኩ አዘጋጅተን በሳምንት ሁለት ጊዜ፣ እሱንም ሻዩንም ሳናበዛ በሳምንት ሁለት ጊዜ በመጠጣት ለፀጉራችን የሚሰጠውን ጥቅም ማግኘት ይቻላል። እንዲሁም ደግሞ በሻምፖዋችን ውስጥ ብናካትተውም እንዲሁም በጣም ጥቅሞች አሉት። ፀጉርን ለማለስለስ ልክ እንደ conditioner ነት ይዘት ስላለው፣ plus ደግሞ ጠረኑ በጣም ቆንጆ ስለሆነ ፀጉራችን ሽታው ጥሩ ሆኖ እንዲቆይ በጣም በጣም ይረዳል። በተለይ አንዳንድ treatment ኦች ሽታ ያላቸውን የተጠቀምን ከሆነ በምንታጠብ ሰዓት ይህንን በዚህ መልኩ አዘጋጅተን ሻምፖዋችን ውስጥ አካተን ብንታጠበው በጣም የሚረዳ ነው። ለማስለቀቅ ለማጽዳት ይረዳል። Plus ደግሞ ፀጉራችን ጠረኑ የሚማርክ በጣም ቆንጆ መዓዛ ያለው ሆኖ እንዲቆይ የሚረዳ በጣም በጣም ጠቃሚ ተወዳጅ የሆነ ግብአት ነው። ይህ ግብአት ለህፃናት ልጆችም ለወንድም ለሴትም በየትኛውም እድሜ ክልል ያለ መጠቀም የሚችለው፣ በአጠቃላይ ሰው ሁሉ ሊጠቀመው የተገባ ተአምረኛ ጥቅሞች ያሉት ተክል ነው። ስለዚህ ውዶችዬ ይህንን ግብአት በዚህ መንገድ አዘጋጅታችሁ ፀጉራችሁን ተንከባከቡ፣ ተጠቀሙበት። በውጤቱ በጣም ትገረማላችሁ። ፈጣን የሆነ ለውጥ የምታዩበት፣ ምንም ኬሚካልነት የሌለው፣ ከኬሚካል ከምንም የጸዳ ተፈጥሯዊ የሆነ ግብአት ነው። ይህ የ lavender ተክል በ fresh ነት እንደዚሁ ይሸጣል፣ ከነ አበባው ማለት ነው። እንደ ጌጥ ይሸጣል። እንዲሁም ደግሞ ታሽጎ እንደዚህ እንዳያችሁት ታሽጎ በትልልቅ ሱፐር ማርኬቶች እንዲሁም በትንንሽ ሱፐር ማርኬቶችም ሊገኝ ይችላል። Fresh ኡም ወይም ደግሞ ታሽጎም ሳይታሸግም እንደዚሁም ይገኛል። ላቫንታ ይሉታል በዚህ ባለሁበት ሀገር በአማርኛ lavender፣ በእንግሊዝኛም lavender ነው የሚባለው። በአገራችን በኢትዮጵያም ይገኛል። በሲዳማ ክልል ቤንዛ በሚባልበት አካባቢ በስፋት በማምረት እንደውም ኤክስፖርት እንደሚደረግ ሰምቻለሁ። ውዶች፣ ለዛሬ ያዘጋጀሁት ቪዲዮን ይመስላል። Bye bye።